ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅም። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification ይደርሷችኋል። ወደ ሰዓቱ ሁለት መረጃዎች አለፍኩ። በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል የእንግሊዙ መገናኛ ብዙሃን ብሪታንያ ብሮድካስቲንግ ኮርፖሬት ቢቢሲ ሶማሊያና ኤርትራን የተመለከተ ያልተጠበቀ ዜና ካወጣ በኋላ የሶማሊያው ፕሬዝደንት ወደ ኤርትራ ተጉዘዋል። ሁኔታውን በተመለከተ የወጡትን ዘገባዎች በስፋት የማስደምጣችሁ ነው የሚሆነው። በሌላ በኩል ደግሞ ክቡራን አድማጮች፣ በሶሪያ ያልተጠበቀ ነገር ተከስቷል። ይኸውም እንግዲህ ከስልጣን የተወገዱት በሽር አልአሳድ ደጋፊዎች ዳግም ተደራጅተውና በመሳሪያም ታጥቀው ሀገሪቱን ከተቆጣጠረው ወታደራዊ ኃይል ጋር ውጊያ መግጠማቸው እየተዘገበ ይገኛል። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በአፍሪካ ቀንድ ያለው ግራ መጋባት በርካቶችን እያነጋገረ ይገኛል። በተለይም የሶማሊያ ሁኔታ። ሶማሊያን በሚመለከት ቢቢሲ ትናንትና አነጋጋሪ ዘገባ ካወጣ በኋላ ትናንትና ከሰዓት የሶማሊያው ፕሬዝደንት ወደ ኤርትራ ማቅናታቸው ይታወቃል። ቢቢሲ የኤርትራ ከፍተኛ ባለስልጣን ነገሩኝ በማለት በሶማሊኛ ዘገባው ይዞ እንደወጣው ከሆነ በተለይም ደግሞ የሶማሊያ ከኢትዮጵያ ጋር አንካራ ላይ ስምምነት መፈራረሟና በፍጥነት ከኢትዮጵያ ጋር ሰላማዊ ሁኔታ ላይ መድረሷ ኤርትራን በእጅጉ እንዳስከፋና ኤርትራ ከሶማሊያ ጋር ያላትን ግንኙነት ለማቋረጥ እያሰበችበት ነው በሚል በቢቢሲ ሶማሊኛ ላይ ሰፊ ዘገባ ይዞ ወጥቶ ነበር። ይህ ዘገባ ከተሰማ ከሰዓታት በኋላ የሶማሊያው ፕሬዝደንት ወደ ኤርትራ ዋና መዲና አስመራ አቅንተው ከፕሬዝደንት ኢሳያስ አፈወርቂ ጋር ንግግር ማድረጋቸው ተነግሯል። በዛሬው ዕለት ማለዳ ኤርትራ መግለጫ የሰጠች ሲሆን የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ንግግር አድርገዋል ብለዋል። የተደረገው ንግግርም በሁለትዮሽ ጉዳይ ላይ ጥልቅ ውይይት አድርገዋል ብለዋል። ቀጠናዊ ጉዳይ መነሳቱንም የኤርትራው ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በማህበራዊ ትስስር ገጻቸው ላይ ገልጸዋል። ሆኖም ጉዳዩ ከኢትዮጵያ ጋር የሚገናኝ ስለመሆኑ የምስራቅ አፍሪካ የፖለቲካ ተንታኞች ስለ ሁኔታው ይጠቅሳሉ። መቀመጫቸውን ለንደን ያደረጉትና የምስራቅ አፍሪካና እንዲሁም መካከለኛው ምስራቅ ፖለቲካን ሁኔታ የሚተነትኑት አቶ አብዱራህማን ሰኢድ ለቢቢሲ ስለ ጉዳዩ ሲያስረዱ የሶማሊያው ፕሬዝደንት ወደ ኤርትራ ያቀኑት ከቱርኩ ከአንካራው ስምምነት በኋላ የመጣ ነው ያሉ ሲሆን ምናልባትም በሶማሊያ በኩል የስምምነቱ ይዘትና አተገባበር የጋራ መረዳት እንዲኖራቸው ለፕሬዝደንት ኢሳያስ አፈወርቂ ለማስረዳት ነው የሄዱት ይላሉ። ኤርትራ፣ ግብጽና ሶማሊያም የሶስትዮሽ ስምምነት በመፈራረማቸው የተለየ ስምምነት ከኢትዮጵያ ጋር ሶማሊያ ስትፈራረም ሌላ ስምምነት ላይ ላሉ ሀገሮች ወይም አጋሮቿ ማብራሪያ መስጠትና መወያየት ስላለባት ወደዚያ ተጉዘዋል ብለዋል። ተንታኙ አክለውም የኢትዮጵያ ጉዳይ በተለይም ሶማሊያና ኤርትራን በእጅጉ ያሰጋቸዋልም ብለዋል። የተለያዩ ዘጋቢ መረጃዎች እንደሚነግሩን ከሆነ በተለይም ደግሞ ውስጥ ከኢትዮጵያ ጋር ስምምነት ከተፈረመ በኋላ በሶማሊያ ባለስልጣናት ዘንድ ከፍተኛ መከፋፈል እየታየ ነው። የአንካራው ስምምነት ከተፈረመ በኋላ የሶማሊያ መንግስት ከፍተኛ ተወካዮች ገሚሱ ወደ ግብጽ ያደላ አቋም ሲያሳዩ፣ ገሚሱ ወደ ኢትዮጵያ፣ ገሚሱ ደግሞ ወደ ኤርትራ የማቅናት ልብ እንደያዙ አመልክቷል። በዚህም የሶማሊያ መንግስት አሁን አንድ ሆኖ የጋራ ስምምነት እንኳን መፈራረም በሚያስችል ሁኔታ ላይ አለመሆኑ እየተገለጸ ሲሆን፣ ከኢትዮጵያ ጋር የሶማሊያ መንግስት የተፈራረመው ስምምነትም ሶማሊያ ውስጥ መከፋፈል እንዳመጣ ገልጿል። በአንካራ ስምምነት የኢትዮጵያና የሶማሊያ መሪዎች አንዳቸው የሌላኛቸውን ሉዓላዊነት፣ ነጻነትና የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ህብረት ደንቦች ላይ የሰፈሩ ዓለም አቀፍ ህጎችን ለማክበር መስማማታቸው ይታወቃል። ያገነገነውን ጦርነት አስቀርቷል የተባለለት የሶማሊያና የኢትዮጵያ የአንካራው ስምምነት ተከትሎ፣ በተለይም ስምምነቱ ከፍተኛ ድንጋጤ ውስጥ የጣላት ግብጽ ቀጠናው እንዳይረጋጋ እንደምትፈልግ ተንታኞች የሚገልጹ ሲሆን፣ በተለይም ደግሞ በሶማሊያ ጦሯን ለማስፈርና ከኢትዮጵያ ጋር ታሪካዊ ባላንጣ የሆነችው ግብጽ ከኢትዮጵያ ጋር የተፈረመው ስምምነት ምናልባትም ወታደሮችን በሶማሊያ ለማስፈር ያስኩትን እቅድ ያስተውብኛል በማለት ከፍተኛ ስጋት ውስጥ ገብታለች። ለዚህም ነው ኢትዮጵያና ሶማሊያን እንዲሁም ኤርትራን የተመለከቱ አሉታዊ ዘገባዎች በመገናኛ ብዙሃኖቿ በስፋት የምታሰራጨው። ግብጽ ለወትሮም ኢትዮጵያን በተመለከተ ምንም አይነት ቀና ዘገባ በማይወጣቸው መገናኛ ብዙሃኖቿ አሁንም የምታሰራጫቸው ዘገባዎች አነጋጋሪነታቸው ቀጥሏል። የኤርትራው ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ዛሬ በሰጡት መግለጫ በተለይም ደግሞ የሶማሊያው ፕሬዝደንት ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር ጥልቅ ውይይት አድርገዋል ያሉ ሲሆን፣ ሚኒስትሩ የማነ ገብረ መስቀል ጨምረው እንዳስታወቁት ሁለቱ መሪዎች በሁለቱ ሀገራት መካከል ያለውን ግንኙነት እንዲሁም በቀጠናዊ ጉዳዮችና ዓለም አቀፋዊ ጉዳዮች ላይ ያተኮረ ንግግር አድርገዋል ብለዋል። ሁለቱ መሪዎች ሶማሊያ በአፍሪካ ቀንድ ታላቋ ሀገር እንደመሆኗ ሰላሟን ማስጠበቅ ለቀጠናው መረጋጋት ወሳኝ ስለመሆኑ ውይይት ማድረጋቸውን ነው የኤርትራ ማስታወቂያ ሚኒስትር በመግለጫቸው የጠቀሱት። የኤርትራው ፕሬዝደንት ኢሳያስ አፈወርቂ የአፍሪካ ቀንድ ሁከት ከሚፈጥሩ የውጭ ኃይሎች ጣልቃ ገብነት ራሱን መጠበቅ አለበት ሲሉ መናገራቸውን ማስታወቂያ ሚኒስትሩ በመግለጫቸው ጠቁመዋል። ፕሬዝደንቱ አክለውም በኤርትራ፣ ሶማሊያና ግብጽ መካከል የተፈረመው ስምምነት ዓላማው በሶማሊያ መረጋጋት ማምጣት እንዲሁም የአፍሪካ ቀንድና የቀይ ባህር ሀገራት የጋራ ጥቅምን ማስጠበቅ ነው ማለታቸውን በመግለጫው ላይ አስቀምጧል። የሶማሊያው ፕሬዝደንት የአስመራ ጉብኝት እያደረጉ ያሉት በአፍሪካ ቀንድ ውጥረት በነገሰበት በአሁኑ ሰዓት መሆኑን ቢቢሲ የዘገበ ሲሆን፣ ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን የመግባቢያ ሰነድ መፈራረሟን ተከትሎ ነው በሶማሊያና በኢትዮጵያ መካከል ውጥረት የተፈጠረው ብሏል። ኢትዮጵያና ሶማሊያ በአንካራ ከደረሱት ስምምነት በኋላ ግብጽ ወታደሮቿን በአዲሱ የአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል ውስጥ እንደምታካትት አሳውቃለች። የግብጽ ውጭ ጉዳይ ሚኒስትር ከሶማሊያ በቀረበልን ጥያቄ መሰረት ወታደሮችን ወደ ሶማሊያ እንልካለንም ብለዋል። ግብጽ ወታደሮችን በቅርቡ ወደ ሶማሊያ እልካለሁ ማለቷን ተከትሎ ታዲያ ከኢትዮጵያ በኩል እስካሁን የተሰጠ ይፋዊ ምላሽ የለም። በሌላ ዜና ከሶሪያ የተሰማው ዜና ግራ አጋቢ ሆኗል። የበሽር አልአሳድ ደጋፊዎች ዳግም ትጥቃቸውን አደራጅተው ውጊያ መጀመራቸው ተሰማ። የበሽር አልአሳድ ደጋፊዎች ትጥቃቸውን በማጠናከር በሽር አልአሳድ ከወደቁ በኋላ አሁን ሀገሪቱን የተቆጣጠረውን ኃይል መዋጋት መጀመራቸው ተዘግቧል። ሶሪያ ምዕራባዊ ክፍል በበሽር አልአሳድ መንግስት ደጋፊዎች በተፈጸመ ጥቃት የሀገር ውስጥ ጉዳይ ሚኒስትር 14 የጸጥታ ኃይሎች እንደተገደሉ አስታውቋል። የጸጥታ ኃይሎቹ በዋና ከተማዋ ደማስቆ አቅራቢያ በሚገኘው በታዋቂው የሳይዳናይ እስር ቤት ውስጥ ከነበረው ሚና ጋር በተያያዘ የቀድሞ የፖሊስ መኮንንን ለመያዝ ሲሞክሩ አድፍጦ በነበረ ኃይል ጥቃት ተከፍቶባቸዋል ብለዋል። በሜዲትራኒያን ባህር ታርቱስ ወደብ አቅራቢያም የአሳድ ደጋፊዎች እንደሆኑ የሚነገርላቸው ታጣቂዎች በይፋ ውጊያ ማካሄድ መጀመራቸውን ገልጸው በብዛት በሚኖሩበት አካባቢ በተካሄደው ውጊያ ከሞቱት በተጨማሪ ሌሎች 10 ወታደሮችም መቁሰላቸው ተነግሯል። ጥቃቱን ከፈጸሙት አካላትም 3 ሰዎች እንደተገደሉ የተገለጸ ሲሆን የታጣቂ ቡድኑ ተጨማሪ ወታደሮችን በመላክ ሁኔታውን ለመቆጣጠር ጥረት እያደረገ ነው ብሏል። ከዚህ ባለፈም ጥቃቱን ፈጽመው የሸሹ ሰዎችን በቁጥጥር ስር ለማዋል የአካባቢው ባለስልጣናትም በታርቱስና ሆምስ ከተሞች ላይ የሰዓት እላፊ ገደብ እንደጣሉ ተነግሯል። እነዚህ አካባቢዎች የአሳድ ቤተሰብን ጨምሮ የቀድሞ የአሳድ የአገዛዝ የፖለቲካና ወታደራዊ አመራሮች የሚኖሩበት ክፍለ ሀገር ሲሆን የተለያዩ የሰብአዊ መብት ጥሰቶችም የፈጸሙ ባለስልጣናት አሁንም በአካባቢው ተደብቀው ሊገኙ ይችላሉ ብሏል። የሆነ ሆኖ አዲስ የተደራጀው ኃይል የአሳድ መንግስት መገርሰሱን ተከትሎ ወደ ውጊያ መግባቱን የገለጸ ሲሆን አዲስ ሀገሪቱን ኃይል ከተቆጣጠሩት ሰዎች ጋር ውጊያ መግጠሙን ይገልጻል። የቀድሞው ወታደራዊ መኮንኖች የጦር መሳሪያ ለማስረከብና እጅ ለመስጠት ፈቃደኛ አይደሉም። በአንዳንድ ከተሞች ውስጥም ነዋሪዎችን በማስተባበርና የያዟቸውን ወታደሮች ይዘው መዋጋት መቀጠላቸውን ለቢቢሲ ተናግረዋል። በተለይም ደግሞ በሶሪያ እስር ቤት ውስጥ በ10 ሺዎች የሚቆጠሩ ሰዎች ተገለው የተገኙ ሲሆን በሺዎች የሚቆጠሩ ቤተሰቦች አሁንም በዘመዶቻቸው ላይ ለደረሰው በደልና ፍትህን እየጠየቁ በሚገኙበት በአሁኑ ሰዓት በተለይም ደግሞ በሁለቱም ኃይሎች ውጊያ መቀስቀሱ በሀገሪቱ ያለውን ውጥረት ይበልጥ የሚያባብሰው ሆኗል። የበሽር አልአሳድ መንግስት መውደቅ ደህንነቷን ያረጋግጣል የተባለችው ሶሪያ በየዕለቱ ጣልቃ በሚገቡ ኃይሎችና በራሷ የውስጥ ሽኩቻ ወደ ለየለት ጦርነት እየገባች መሆኑን የሚያመለክቱ የተለያዩ ዘገባዎች ከየአቅጣጫው መውጣታቸውን ቀጥለዋል። በሽር አልአሳድ ከስልጣናቸው እንደተወገዱ ማግስት ጀምሮ ነው እስራኤል በጎላን ተራሮች አካባቢ ያለውን ድንበር ጥሳ በርካታ የሶሪያ አካባቢዎችን መቆጣጠር ከጀመረች ዋል አደር ብላለች። እንዲሁም በተቆጣጠራቻቸው የጎላን ተራሮች አካባቢ ዜጎቿንም ለማስፈር ውሳኔ መወሰኗንና ለዚህም ለመሰረተ ልማት ግንባታ በጀት ጭምር በማጸደቋ ይታወቃል። ከዚህ ጋር በተገናኘ ደግሞ ቱርክ እንዲሁ አሜሪካም በአካባቢው ያላቸውን ጥቅም ለማስከበር ወደ ቀጠናው ተኩስ መማዘዝ ከጀመሩ ዋል አደር ብለዋል። በአካባቢው ላይ የኩርድ ታጣቂዎችም እንዲሁም ደህንነታቸውን ለማስጠበቅ ከቱርክ ጋር ፊት ለፊት ውጊያ ከገጠሙ የሰነባበቱ ሲሆን ሶሪያም አሁንም የደም መሬት መሆኗን እንደቀጠለች ነው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።